ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። በዚህ ፕሮግራም ላይ መዝሙራችሁ እንዲታይ ወይም እንዲዳሰስ የምትፈልጉ ዘማሪዎች ካላችሁ ከታች screen ላይ በምታገኙ ስልክ ቁጥር ደውላችሁ እኛ ማግኘት ትችላላችሁ። ተመልካቾቻችን፣ ዛሬ ለእናንተ ያዘጋጀንላችሁ መዝሙር የነጻነት ኩፍታ መዝሙር ነው። ስራህ ይናገራል ይሰኛል። ጥሩ መዝሙርና ጥሩ ቀረጻ ያለው መዝሙር ነው። Rhythm ኡ ሬጌ ሲሆን በሀምሳ ሉሚ መልቲ ሚዲያ የተሰራ መዝሙር ነው። የመልእክቱ ደግሞ ዋና ሀሳብ የዮሐንስ ወንጌል ምዕራፍ 1 ከቁጥር 49 እስከ 53 ባለው የእግዚአብሔር ቃል ላይ ትኩረት ያደረገ ነው ማለት ነው። ስለዚህ እንግዳዬ ጋር ከመሄዴ በፊት አንዳንድ ጥያቄዎችን ከእናንተ ጋር እናያለን ማለት ነው። የትም እንዳትሄዱ። ተመልካቾቻችን፣ መዝሙሩ ሲጀምር እንደምትመለከቱት ዘማሪው መንገድ ላይ እየሄደ ነው የሚጀምረው። ለምን ከዚህ መጀመር ፈለገ? ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ሌላው እንደምንመለከተው ዘማሪው bag አድርጓል ወይም ደግሞ ቦርሳ አድርጓል። ለምን ይህንን ማድረግ ፈለገ? ምን አይነትስ መልእክት ሊያስተላልፍ ፈልጎ ነው የሚለውንም ጥያቄ እንጠይቃለን። ከዛ የምናየው choir ኦችን አብረውት እናያለን። የተጠቀሙት ልብስ ደግሞ ነጭ ነው። ለምን ይህንን ልብስ መጠቀም ፈለጉ? ከመዝሙር ጋርስ ምን የሚያገናኘው ነገር አለ? ምን አይነትስ መልእክት ሊያስተላልፉ ፈልገው ነው የሚለውንም ጥያቄ እንጠይቃለን። ሌላው መዝሙሩ ላይ የሴቶች ድምጽ አጅበውታል። ለምን በዚህ መልክ መስራት ፈለገ የሚለውንም እንጠይቃለን። ሌላው እንደምናየው አንድ featuring የገባለት ዘማሪ አለ። ይህ ዘማሪ ማን ነው? ለምንስ በዚህ መልክ መስራት ፈለገ የሚለውን ጥያቄ እንጠይቃለን። ተመልካቾቻችን፣ እነዚህን የመሰሉና እናንተን ያዝናናሉ፣ ይባርካሉ ያልነውን ፕሮግራም አዘጋጅተንላችኋል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅ እኔ ሀና ምክረ ነኝ። አሁን ወደ እንግዳችን እንሄዳለን። ተመልካቾቻችን፣ ተመልሰን መጥተናል። ከዘማሪ ነጻነት ጋር ስራ ይናገራል በተሰኘው የመዝሙር ክሊፕ ላይ ዳሰሳ እናደርጋለን ማለት ነው። ዘማሪ ነጻነት፣ ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ዘማሪ ነጻነት ማን ነው? እስቲ ራስህን ለተመልካቾች አስተዋውቅልን።
ነጻነት እባላለሁ። በዝማሬ አገለግላለሁ በእግዚአብሔር ቤት ውስጥ የሁለት ልጆች አባትና ባለትዳር ነኝ። እግዚአብሔር በከፈተልኝ በሮች ሁሉ የእግዚአብሔርን ስራ እሰራለሁ፣ አገለግላለሁ። በዚህ ሁኔታ ነው ያለሁት።
የት church ነው የምታገለግለው?
አሁን የማገለግለው LCCI ወይም Living Christ International Church የሚባል እዛ church ውስጥ አምልኮ በመምራት የአምልኮ team ኡንም lead በማድረግ በዚህ መልኩ አገለግላለሁ።
መልካም። እስቲ እንዴት ወደ ዝማሬ አገልግሎት መጣ?
ወደ ዝማሬ አገልግሎት ያው ከልጅነት ያደግኩበት ነው። የሆነ እየዘመርኩ ነው ራሴን ያገኘሁት እንጂ የሆነ ጊዜ መጣው ምለውም ጉዳይ አይመስለኝም። Church ውስጥ ስለሆነ በብዛት እድሜን ያሳለፍኩት አንድ ሁለት እያለን እየዘመር እንደዛው ራሴን ያገኘሁት እንጂ የሆነ ጊዜ ላይ
የምትለው ነገር የለም። ለመጀመሪያ ጊዜ መዝሙር የሰራኸው መዝሙር ታስታውሰዋለህ?
ለመጀመሪያ ጊዜ የሰራሁት መዝሙር
ወይም በዛ በልጅነት ጊዜ እንግዲህ እየቆየህ ነው ወደ ዝማሬ አገልግሎት ውስጥ የገባኸውና እንደው ለመጀመሪያ ጊዜ እቺ መዝሙር ሰርቻለሁ፣ ይሄንን መዝሙር አልረሳውም የምትለው ካለ ወይም አትረሳው መዝሙር ማለት ነው።
አሉ ብዙዎች፣ ግን I think ለመጀመሪያ ጊዜ ምንድን ነው እሱ መዝሙሮች በጣም ሰማ ስለነበረ መዝሙረ ዳዊትን ራሱን ገልብጬ በራሴ መልኩ ልዘምር ምናምን ነገር እስቲ ምናምን ይልኝ ብዬ የሆነ ሰው ነበርና ሄጄ አሳይቼው ጥሩ ነው ፍላጎት አለ፣ ግን በቃ ይመጣልሃል በዚህ መልኩ አይደለም ምናምን ያለኝ ጊዜ አስታውሳለሁ እንጂ እንዲህ ነው የምለው ማስታወሰው የመጀመሪያ የጻፍኩት እሱ ይመስለኛል። ምናልባት
ያው perfect እኮ አይሆንም በእርግጥ ግን የመጀመሪያ ጊዜ ስለሆነ ግን አትረሳውም። በቃ የሆነ ጊዜ እንደዚህ የሰራዋት የተበላሸም ነገር ቢሆን ያደክበት ነገር ስለሆነ አትረሳውም። ለዛ ብዬ ነው የጠየኩህ።
በቃ እንዳልኩሽ መዝሙረ ዳዊትን በቃ ቸር ነው ምሕረቱ ለዘላለም ነው ምናምን የሚለውን ብቻ እንዳለ ገልብጬው የሆነ በራሴ መልኩ ብቻ ለመዘመር የሞከርኩት ነበረ ያኔ።
ጥሩ። አርአያህ ማን ነው በዝማሬ አገልግሎት? በእርግጥ በአገልግሎት ወይ በመንፈሳዊ አቅጣጫ ክርስቶስ ነው አርአያችን። ግን በዝማሬ አቅጣጫ ይሄንን ሰው እያየሁ ነው ያደግኩት የምትለው ዘማሪ አለ?
ብዙ ናቸው፣ ግን በጣም ድሮ ሕፃን ሆኜ በጣም influence ያደረገኝ የነበረው ተስፋዬ ጫላ። ተስፋዬ ጫላን በጣም እወድ ነበርና በጣም እዘምር ነበር ይመስለኛል። ቀንም ሌሊትም አንዳንዴ speaker እንደዚህ ነቅዬ ሁሉ አንዱን speaker ተኝቼ አልጋ ውስጥ እንደዚህ አቅፌ የተኛሁባቸው የህፃንነት ጊዜያቶች አሉ። በጣም ሰማው ነበር። አዲስ ወጣ ማለት ካሴቱ ተገዝቶ ይመጣል። በቃ ሙሉን እስክጨርስ ድረስ 100 ጊዜ ሊሆን ይችላል ደጋግሜ እሰማለሁ። More እሱ influence ያደረገኝ ተጽዕኖ ፈጥሮብኝ ነበረ። ከዛ በኋላ ግን እነ እናዋ እንዳልክ እነ ዴቭ ብዙ የምሰማቸው ነበሩ። ከዛ ወደ ሙዚቃ ትምህርት ቤት ስገባ ግን more ብዙ ሰፊ ነገሮች ስላሉ እንትን እያልኩኝ መጣሁኝ እንጂ በጣም ያኛውን ድሮ በጣም ተጽዕኖ ፈጥሮብኝ ነበር።
እስቲ የእሱ መዝሙር አንድ አንቆራቁር።
ተስፋዬ ጫላ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በጉድለታችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካም እረኛ ኢየሱስ እስከ ዛሬ ረድቶን። በዘመን በዓመታት መሃል የሚገዳደረው ጌታ ብቻውን ድንቅ እየሰራ የሚኖር እንደተፈራ ለእኛም ይኸው ሞገሱን ባህሩን ከፍሎ አሻገር ችግራችንን ረሳ ነው በኢየሱስ ስንቱን አለፍነው።
ጌታ ይባርክ። በጣም ደስ ይላል። እስከ ዛሬ ስንት የመዝሙር ክሊፖችን ሰርተሃል?
የመዝሙር ክሊፕ ለመጀመሪያ ጊዜ ነው የሰራሁት።
ይሄ የመጀመሪያው ነው። በጣም ደስ ይላል። ጥሩ ነው። በነገራችን ላይ መልእክቱም በጣም ጥሩ ነው። ቀረጻውም በጣም ደስ ይላል። ጌታ ይባርክ እና ይሄ የመጀመሪያ ነው። መልካም ተመልካቾቻችን፣ እየተከታተልን ያለ ነው ጂኤምኤም ዜማ ፕሮግራማችን ነው። ከዘማሪ ነጻነት ጋር መልካም ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ አንድ መዝሙር ሲሰራ ራሱን የቻለ መልእክት አለው። የምናደርጋቸው በተለይ ክሊፕ ስንሰራ ከዝማሪያችን ባሻገር የምንሄድባቸው ቦታዎች፣ የምንቀረጽባቸው ቦታዎች፣ እያንዳንዱ ጥቃቅን የምንላቸው ድርጊቶች መልእክት አላቸው እና ዛሬ አንተ በሰራኸው የመዝሙር ላይ እንግዲህ ዳሰሳ እናደርጋለን ማለት ነው። ግን እንዴት ተጻፈ ይሄ መዝሙር? በመጀመሪያ በምን ሁኔታ ውስጥ ነው ሆነህ የጻፍከው?
ከጓደኛዬ ጋር አጋጣሚ ሆኖ ነው መዝሙር ለሁለት እንስራ የሚል ፓስተር አብርሃም ይባላል። እንዲሁ ሙዚቃውን የሚያቀናበረው ወዳጅ ጓደኛዬ ታምራት ነው እና እስቲ ሄደን ለምን አንሰራ የሚል ሁኔታ ተፈጥሮ አጋጣሚ ስቱዲዮ ሄደን መዝሙሮች እየመረጥን ለእኔም ለሱ የሚሆን እየመረጥን መብራት ጠፋብን። መብራት ሲጠፋ ወጥተን ስለ እግዚአብሔር ቃል ብዙ ማውራት ጀመርን። በዛው ሌሊት ገባሁኝ። እኔ አልገባውም፣ more እየጸለይኩኝ ነበር። ከገባው በኋላ እየጸለይኩ ነበር፣ አልተኛውም። እና ሌሊት ላይ ይህ መዝሙር መጣልኝ። ለነገ ተቀጣጥረን ነበር ለመስራት። መዝሙሮች እየመረጥን ማታ እኮ ይሄ መዝሙር መጣልኝ፣ እስቲ check እናድርገው ነው ካልተቀዳህ አሉኝ። ጥሩ ነው ምናምን በሚል ተነሳ። እዛው ተቀዳሁኝ። እዛው እንትን አለ። መልእክቱ ምንድን ነው? ሉቃስ 1 ላይ ያለ ቃል ነው ሙሉ በሙሉ እዛ ሉቃስ 1 ላይ ያለውን መዝሙር የዘመርኩት። ግማሹ የማርያም መዝሙር ይላል እዛው ሉቃስ 1 ላይ፣ ግማሹ ከዛ በታች ያለው ኤልሳቤጥ የተናገረችው ምናምን ነገር ነውና ያ ነገር ነው ሙሉ በሙሉ በዛ ሁኔታ ውስጥ የእግዚአብሔርን ታላቅነት ማለት ማርያም እግዚአብሔር በእሷ ውስጥ ያደረገውን ታላቅነት አይታ ነው የተናገረችው። እኔ ወደ ራሴ ያመጣሁት በማርያም ውስጥ የሆነውን ነገር ሰው ማድረግ አይችልም። በእኔም ውስጥ የሆነውን ነገር ማንም ሊያደርግ አይችልም። ያ ምንድነው? ኢየሱስ ክርስቶስን በራሴ ማወቅ አልችልም። ወደ ኢየሱስ እውነት ወይም እውነት ወደ ሆነው ሕይወት በራሴ መምጣትም አልችልም። እሱ ራሱ ወደ ልጁ ፍቅር መንግስት ራሱ ጎትቶ ያስገባኝ ነገር ስለሆነ ይህ ደግሞ ታላቅ ነገር ነው። እሱን ነው ወደ ራሴ አምጥቼ ታላቅ ነገር አድርገሃል፣ ስምህም ቅዱስ ስራ ይናገራል። ማለት ብርቱ የሆኑ ሰዎች ነበሩ። ይህንን ነገር still ብርቱ የሆኑ ሰዎች ማድረግ አይችሉም። ሰው በራሱ ብርታት በራሱ እውቀት ይህንን ነገር ማወቅ አይችልም፣ እግዚአብሔር ካልገለጠ፣ እግዚአብሔር ካላበራው ነገር ነውና ያ ነገር ካንተ የሆነ ነው። ስለዚህ አመሰግንሃለሁ በሚል መንፈስ ነው የዘመርኩት።
በጣም ደስ ይላል። በምን አይነት ሁኔታ ውስጥ ነው ሆነህ ነው መዝሙር የምትሰራው?
ያው ይለያያል። ራስ ለማመናፈስ አይደለም ግን ይመስለኛል ብዙ መዝሙሮቼ በህልም የምቀበላቸው ናቸው። Almost ብዙ መዝሙሮቼ ምናልባት ሙሉ ላይሆን ይችላል ወይ አዝማቹን ወይ ቁጥሩን ከዛ በኋላ ወጥቼ ደግሞ የምጨርሳቸው መዝሙሮች አሉ። በቀረ በሆነ ሁኔታ ለምሳሌ አንዴ ምን ሆንኩኝ፣ ሜክሲኮ ጋር እያለፍኩኝ የሚለምን ሰው ነበር። አለፍኩት፣ ውስጤን ከነከነኝ። ሳልፈው ለምን አልፈዋለሁ ነው። ካለፍኩ በኋላ ተመልሼ መጣሁና ያለኝን ሰጥቼው ወደ ታክሲ ስገባ መዝሙር መጣልኝ። እኔ ነኝ የምለው ምን አለ የሚል መዝሙር። አጋጣሚዎቹን አታውቂም እና ያቺ ዘር ለመዝሙር ምክንያት ሆነችኝ ለእኔ። የሆነ አንዳንዴ የማይመች ሁኔታ ውስጥ የሚመችም ሁኔታ ውስጥ ሆነሽ መዝሙር ትቀበያለሽ። ስለዚህ እንደዚህ ነው የኔ ልምድ።
በጣም ደስ ይላል። ወደ ዝማሬው እንመለስና ስራ ይናገራል የተሰኘው ዝማሬ እንግዲህ መዝሙሩ ሲጀምር ልክ ሲጀምር መንገድ ላይ አንተ እየሄድክ ነው የሚታየው፣ bag አድርገሃል። ለምን መዝሙሩ ከዛ እንዲጀምር ፈለክ?
እንግዲህ direct ያደረገችዋ ልጅ ናት more መናገር የምትችለው፣ ግን I think ሙዚቃው ነው ገና ስንጀምር introduction ኑ ነው ያ ነገር እና so ተመስገንን፣ ታላቅነትን፣ ምስጋናን ነው more መዝሙሩ ወደ ምስጋና የሚያደላ ነው። ምስጋና ነው ሲጀመር መዝሙሩ እና ስለዚህ የሆነ ነፃ የሆነ ቦታ ላይ መንገድ ላይ እየሄድኩ እየዘመርኩ እያመሰገንኩ የእግዚአብሔርን ታላቅነት እያሰብኩ በዛ መልኩ እያለፍኩ ያለበት ሁኔታ ነው። ግን ከዛ ባሻገር story ነበረው፣ ድራማ ምናምን ምናምን ሰርተንለት ነበር፣ አውጥተነው ነው እንጂ ሌላ story ነበረው። ከዛ ጋር እንዲገጣጠም ነበር። ግን እሱ ብናስወጣውም ይሄኛውን part ግን ተጠቅመነዋል። እንደዛ ነው።
አዎ፣ bag ም አድርገሃል እዛ እንትን ላይ እና ያው ቅድም እንዳልኩ አንድ መዝሙር ሲሰራ ራሱን የቻለ መልእክት፣ በተለይ ክሊፕ ስንሰራ ማለት ነው፣ የምናደርጋቸው ድርጊቶች፣ ቀረጻዎች፣ የምንለብሳቸው ልብሶች፣ ቦታዎች መልእክት አላቸው እና ለዛ ነው የጠየኩ። Bag አድርገህ እንደዚህ መንገድ ላይ ገና መዝሙሩ አልተጀመረም፣ intro ላይ ነበርና የተለየ ምክንያት bag ም አድርገህ ነበርና እንደ መዝሙሩ ልክ ሲጀምር ስለሆነ ወዴትስ ሊሄድ ነው የሚልም ጥያቄ አለውና bag ም አድርገህ ነበር ማለት ቦርሳ ማለት ነው።
አድርጌ ነበር እንዳልኩሽ የሆነ dramatic ነገር ነበረው፣ ያንን የሚያሳይ ነገር ነበር። ግን ድራማውን ከሰራም በኋላ ስላወጣ ነው ይሄኛውን part ግን እንዳለ ተጠቅመነዋል። ቦታው bright ነገር መሆኑ ምናምን ምናምን ከምስጋና ጋር የተያያዘ ነው። ሌላ ምንም ነገር የለውም።
ሌላው choir ኦች ከአንተ ጋር ነበሩ፣ አብረው አጅበውሃል። እነሱ እነማን ናቸው? ሲቀጥል ደግሞ የተጠቀሙት ልብስ አለ፣ ነጭ ልብስ ነው የተጠቀሙት። ለምን ይህንን ልብስ መጠቀም ፈለጋችሁ?
ነጭነቱ እንዳልኩሽ more ምስጋና ሲሆን በእርግጥ ምስጋና ብሩህ በሆነ ጊዜ ብቻ የምታመሰግኘው ነገር አይደለም። ብሩህ ባልሆነ ቀንም ታመሰግኛለሽ። ግን more እኛ እዛ ጋር ማሳየት የፈለግነው bright የሆነ ነገር ነው፣ ብሩህ የሆነ ነገር ስለሆነ ደግሞ እንደገና እንዳልኩሽ ቅድም ይሄ ታላቅ የሆነው ጌታ በእኛ ውስጥ ደግሞ ታላቅን ነገር አድርጓል የሚል message ስላለው መዝሙሩ ከዛ አንጻር ነጭ ነገር ብንለብስ more ምስጋናችንን ያጎላልናል፣ መልእክታችንን ያጎላልናል ከሚል አንጻር ነው ያንን የተጠቀምነው። ከኔ ጋር የነበሩት choirs ያው church አብረን የምናገለግል choir ኦች ናቸው። ቅድም እንደውም አንዱ ፓስተር አብርሃም ነው ያልኩሽ፣ አንዱ እሱ ነው። አንደኛው ሙዚቃውን ያቀናበረው ታምራት ነው። እንደገና ሁለቱ አንደኛው ቤቴል፣ አንደኛው ያብስራ choir ኦች አጠቃላይ choir ኦች ናቸው። Worship lead የምናደርግ ማለት ነው church ውስጥ።
በጣም ደስ ይላል። ሌላው የተጠቀማችሁበት ቦታ ነው። ትንሽ ከከተማ ወጣ ያለ ይመስላል እና ያንን ቦታ ለምንድን ነው መጠቀም የፈለጋችሁት?
ከመዝሙሩ ጋር የሚያገናኘው ነገር ኖሮ ሳይሆን እንዳልኩሽ አንደኛ ነፃ የሆነ ቦታ ፈልገን ነው። ሁለተኛ ያው ከተማ ውስጥ ሁሌም ስላለን ወጣ ብለን ደግሞ ንጹህ የሆነ አየር፣ ንጹህ የሆነ ምንድን ነው እሱ አካባቢ green area ውን ምናምን ምናምን ከመጠቀም አንጻር ስለዚህ ግድ ወጣ ማለት አስፈለገን። ከዛ አንጻር ነው።
እሺ፣ አሁን ጥያቄያችንን እናስቀምጥና የተዘጋጀልን የጨዋታ ጥያቄ አለ። በእርግጥ እኔ አይደለሁም ያዘጋጀሁት፣ ፕሮዲውሰሬ ነው ያዘጋጀው። ወደ እሱ እናልፋለን። ታነሳለህ። ሁለት ነው። ሌላ አንድ ነው ያዘጋጀሁት አለ፣ ግን ሁለት ነው። ታነሳና እኔ እጠይቅሃለሁ፣ ትሰጠኛለህ።
ይኸው እሺ።
አንድ ባንቾዬ ቅኝት የተዘመረ መዝሙር በዜማ በልልን ይላል።
ወይኔ!
ከባድ ጥያቄ ነው አንቺዬ።
አንቺዬ፣ አንቺዬ፣ በመሰንቆ በበገና ይገባሃል ምስጋና ዝማሬና እልልታ ይገባሃል ለጌታ። በምስጋና ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በዝማሬ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ።
መልካም፣ ጌታ ይባርክ። እውነት በጣም አሪፍ ነው። Lead guitar የክር መሳሪያ ነውና እስቲ በምልክት ተጫወትልን።
እሺ፣ ያው ጊታር እሺ።
ድን ደድድን ድን።
እሱ ያው በምልክት።
እሺ፣ አሪፍ። እሺ፣ ሌላ የመጨረሻ ጥያቄ አለ። እኔ መዝሙሩን ግጥም እልሃለሁ፣ አንተ በዜማ ትልኛለህ። ከዛ ደግሞ በዜማ ትልኛለህ፣ ከዛ የማን መዝሙር እንደሆነም ትነግረኛለህ ማለት ነው። ነፍሴን ማርከ ገዝተኸኛል፣ በፍቅር ስለኔ በደል ዋጋ ከፍለሃል ይላል። የማን መዝሙር ነው?
የዳዊት ጌታቸው መዝሙር ነው። ነፍሴን ማርከ ገዝተኸኛል፣ በፍቅር ስለኔ በደል ዋጋ ከፍለሃል፣ ዛሬ እኔ ላንተ ብዘምር ያንስሃል ለመግለጽ
ዋኔ ሞተሃል፣ አመልካለሁ እስከ ሕይወቴ ፍጻሜ።
ቤት ሆኗል
የመጨረሻዬ፣ እኔ አንተን ትቼ አማራጭ አላይም አላገኝም ዘላለም። በጣም አሪፍ ነው። ድምጽህ ለ diatonic ይሆናል። ተባረክ፣ ደስ ይላል። ሌላው ወደ ጥያቄያችን እንመለስና የመዝሙሩ ላይ የሴቶች ድምጽም ገብቷል። ምክንያቱም አንዳንድ ጊዜ ክሊፕ ሲሰራ አንዳንዴ ምንም የ choir ድምጽ አይገባም፣ የወንድም የሴትም አይገባም፣ ብቻቸውን የሚሰሩ ዘማሪዎች አሉ። ያንተን ደግሞ ስናየው የገቡ የሴት ድምጽ አለ። ሌላው ደግሞ featuring ይገባልህም ዘማሪ አለ። እሱ ማን ነው? ለምንስ እንደዛ መስራት ፈለክ?
የመዝሙሩ ባህሪ ራሱ የሚጠይቀው ነገር አለና ከዛ አንጻር የተመስገን ተመስገን end part ወደ መጨረሻ ያለው ቦታው more ብዙ ድምጾች ቢገቡበት ነገሩን ምስጋናውን የማጉላት አቅም አለው። ከዛ አንጻር ሴትም ወንድም ተጨማሪ ድምጾች ተጠቅመናል። እንደገና Featuring ኡን ራሱ ሙዚቃ ያቀናበረውን ልጅ እሱ ራሱ ነው የገባው። በዛ መልኩ more እንዳልኩሽ ከመልእክቱ አንጻር መዝሙሩ የሚፈልገው ነገር ስለነበረ በዛ መልኩ እንዲጎላ፣ ምስጋናው እንዲወጣ፣ እንዲታይ፣ ይበልጥ እንዲያምር እኛ ይሆናል ባልነው ልክ በእኛ ሀሳብ በእኛ ሙዚቃ እንትን ልክ ነው የሰራ ነው።
በጣም ቆንጆ ነው፣ ደስ ይላል። በጣም አሪፍ ነው። ሌላው መዝሙሩ ተሰርቶ ካለቀ በኋላ ይህን መዝሙር በዚህ መንገድ ብሰራው ኖሮ ብለህ አስበሃል ወይስ እንትን ረክተሃል አሁን በሰራኸው ክሊፕ ላይ?
ሁሌ የሆነ ሀሳቦች ይመጡልሻል እንትን አትይም እና ብቻ በቃ መጨረሻ ላይ መሆን ያለበት ነገር ሆኖ አሁን ተለቋል እንጂ ሁሌም ታስቢያለሽ፣ ይሄ እንዲህ ባደርገው፣ እንደዚህ ባደርገው፣ እዚህ ጋር የሆነ ሙዚቃ እንደዚህ ብጨምር የሚባሉ ሀሳቦች ውስጤ አሉ። Still ግን በቃ ብዙ ማድረግ የምንችለውን ነገር እስከዛች ጊዜ መስራት ያለብን ነገር ግን ከኛ አላስቀረንም፣ ሰርተናል።
መልካም። ከዚህ በኋላ ከዘማሪ ነጻነት ምን እንጠብቅ?
እንደ እግዚአብሔር ፈቃድ የአልበም ፕሮጀክት አለኝ። በጊዜ ሂደት እንግዲህ እሱን አብረን እናያለን።
አብረን እናያለን። ያው ያልቃል፣
ማለቁ አይቀርም ለህዝብ እንግዲህ በጊዜው።
መልካም። እኛም እንግዲህ ዳግመኛ እንገናኛለን ብለን ተስፋ እናደርጋለን። በመጨረሻ ማመስገን ወይም ደግሞ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥህ።
በዚህ ስራ ላይ ብዙ የተሳተፉ ሰዎች አሉ። እነሱን ሁሉ በጣም አመሰግናለሁ። እግዚአብሔር ይባርካችሁ እላለሁ። ሙዚቃውን ያቀናበረው፣ እውነት ለመናገር እኔ እዚህ ስራ ላይ የእኔ ድርሻ በጣም ትንሽ ነው። ከመጀመሪያው እንዳልኩሽ መሰራት አለበት ሲሉኝ የነበሩት ፓስተር አብርሃምና ሙዚቀኛው ታምራት ነው። ብዙ እንዳልኩሽ የአንድ ሌሊት መዝሙር ናት። መዝሙሩም ራሱ የአንድ ሌሊት መዝሙር ነው እና እነሱ ናቸው ካልተሰራ ሲሉኝ የነበረውና ብዙውን ድርሻ እነሱ ናቸው መመስገንም ያለባቸው ብዬ አስባለሁ። ታምራት ነው ሙሉ ነገሩን የሰራው። ሙዚቃውን ሰርቶ ሲጨርስ ይሄን እንዲያደርግ፣ ይሄ እንደዚህ ይሁን፣ ይሄ ይቆረጥ፣ ይሄ ይጨመርበት ምናምን ስለው በቃ የራሴንም ሀሳብ ስነግረው እሱን ሁሉ እሺ ብሎ፣ ከዛ ውጪ master ለማድረግ mix ለማድረግ እኔ እንደውም አልሄድኩም፣ እሱ ነው ይዞ በየስቱዲዮ ሲሄድ የነበረው። እኔ እንጃ የእኔ ድርሻ በጣም ትንሽ ነው። እነሱ ናቸው ሊመሰገኑ የሚገቡት። በዚህ ላይ በገንዘብም በሀሳብም የረዱኝ ብዙ ሰዎች አሉ። እነሱን ሁሉ እግዚአብሔር አብዝቶ ይባርካቸው። የ church choir ኦቼንም በጣም አመሰግናለሁ። Worship team ውስጥ ያሉትን ሁሉ እነሱም በሀሳባቸውም በምክራቸውም ረድተውኛል። All church staff አገልጋዮችን ሁሉ እግዚአብሔር ይባርካችሁ። ቤተሰቦቼን፣ ባለቤቴን፣ ልጆቼን አመሰግናለሁ። ወዳችኋለሁ።
እኛም በጣም እናመሰግናለን። ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ እግዚአብሔር ያክብርልን። ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። በፕሮግራማችን ላይ እግዚአብሔር እንደባረካችሁና እንዳስተማራችሁ ተስፋ እናደርጋለን። የዘማሪ ነጻነትን መዝሙር ስራ ይናገራል የተሰኘውን መዝሙር እየጋበዝን እኔ ከወዲሁ ሰናበታችኋለሁ። የፕሮግራሙ አዘጋጅ እኔ ሀና ምክረ ነበርኩኝ። ከቀሪው GMN ፕሮግራሞች ጋር መልካም ጊዜ።